Hi hi hi፣ ሰላም ሰላም ሰላም፣ ጤና ይስጥልኝ። ሰላም ናችሁ? እየገባችሁ ነው አይደለ? እንዴት ናችሁ? እኔ በጣም ደህና ነኝ። ጠፋሁ አይደለ? ይሰማል በሉኝ። ለማንኛውም እንዴት ናችሁልኝ? አልናፈቃችሁኝም? እኔ ግን በጣም የናፈኳችሁ እውነት። ለማንኛውም ማለት ነው እኔ ናፍቄያቸዋለሁ። ኢንተርኔት አልነበረኝም፣ ለዛ ነው ይቅርታ። አንድ ነገር ልንገራችሁ ዛሬ ማለት ዛሬ አንድ ነገር መናገር እፈልጋለሁ። ደግሞ ስድብ አይደለም፣ እሺ። እንዳንድ ኢትዮጵያዊ፣ እንዳንድ የአማራ ተወላጅ፣ እንዳንድ ግለሰብ የተሰማኝን ነገር ልንገራችሁ። እንዳንድ ወይም ደግሞ እንዳልተማረ ሰው ማለት ነው። በአስተሳሰብ ግን ዛሬ ለምናገራቸው ሰዎች እበልጣቸዋለሁ። በአስተሳሰብ ማለት ነው። ዛሬ ለምናገራቸው ሰዎች በአስተሳሰብ በጣም ነው የምበልጣቸው። ለምን እንደሆነ ታውቃላችሁ? እኔ እበልጣቸዋለሁ። የለንደን ላይ የተሰበሰቡ ምሁራኖች ማለት ነው። ለንደን ላይ አንድ ሰው እንዳይደውል ይቅርታ። ዛሬ ለንደን ላይ ለተሰባሰቡ ምሁራኖች እኔ በጣም ነው የምበልጣቸው። ለምን እንደሆነ ታውቃላችሁ? ከተማረ ከመሀይም ሰው እንኳን እንደዚህ አይነት ነገር አይጠብቅም። ካልተማረ ሰው ማለት ነው። ካልተማረ ሰው እንኳን እንዲህ አይነት ነገር አይጠብቅም። በጣም ተሰምቶኝ ነበር፣ ግን ኢንተርኔት ስላልነበረኝ ነው ዝም ያልኳቸው። ወይም ደግሞ እንደ አንድ ግለሰብ ሀሳቤን ያልገለጥኩበት ምክንያት ማለት ነው። እኛ ማለት በመጀመሪያ ኢትዮጵያ ለዘላለም ትኑር። እንበትናለን ለሚሉት ደግሞ ማለት ነው እናንተ አናታችሁ ይበታተናል፣ ወይም ደግሞ እናንተ የፌስቡክ አርበኞች ወይም ደግሞ እኛ የፌስቡክ አሸባሪዎች እኛ አናታችን ይበታተናል እንጂ ኢትዮጵያ አትበታተንም። ገብቷችሁ ነው? እናንተ የተማራችሁ ሰዎች ሳትሆኑ መሀይሞች ታውቃላችሁ። በአስተሳሰብ እኛ እንበልጣቸዋለን፣ ያልተማርነው ማለት ነው። እኔ እንዳንድ ሰው እንዳንድ ግለሰብ የተሰማኝ በራሴ ማለት ነው። እንዳንድ ወይም እንደማያውቅ ሰው እኔ ግን እበልጣቸዋለሁ። እውነት እላቸዋለሁ። ከምሁራን ተብላችሁ ኢትዮጵያን ለመበታተን የምትፈልጉ ማለት ነው፣ የኦሮሞ ተወላጅ ነን ባዮች ማለት ነው፣ ወይም የኦሮሞ አስፈጻሚዎች ማለት ነው። አሁን ለምሳሌ እኔ እንደዚህ በምናገረው ነገር ላይደግፉኝ ይችላሉ። ለምን እንደሆነ ታውቃላችሁ? መበታተን ስለሚፈልጉ ኢትዮጵያን ማለት ነው። ይሄ የሁላችንም ነው። የአማራ፣ የኦሮሞ፣ የትግሬ ሳይሆን ማለት ነው። ይሄ ባንዲራ የአረንጓዴ፣ ቢጫ፣ ቀይ የሁላችን ነው። እነሱ ግን አያውቁትም። ገብቷችሁ ነው? ኢትዮጵያ እንደውም እኛ ነን በፌስቡክ ኑረን ብጥብጥ የምናደርገው እንጂ ሰላም ነው እያልኳችሁ አይደለም። ወያኔ የሚገለው አንሶ አይደለም። ወያኔም እየገደለ ነው፣ ግን ለሱ ቦታ እየሰጡት ነው። ለምን እንደሆነ ታውቃላችሁ? የእኛ እንዳለመሆን ወይም ደግሞ አንድ ሆኖ መንግስትን ያለ በቃ ለመንግስት ድጋፍ እየሰጠ ነው ያለ ነው እኛ ማለት ነው። እዛ ለሚገለው መንግስት እነሱ እንኳን እኛ እንበታትናለን ብለው አልተናገሩም፣ ኢትዮጵያ ውስጥ ለሚኖሩት ማለት ነው። እነሱ ግን ለንደን ላይ፣ ዋሽንግተን ላይ ቁጭ ብለው ወይም ደግሞ አውሮፓ ላይ ቁጭ ብለው ኢትዮጵያን እንበታትናለን፣ አናታችሁ ይበተን። እሺ እናንተ ተበተኑ ወይም እኛ እንበታተን። እኛ ፌስቡክ ላይ ወይም ደግሞ ኢንተርኔት ላይ ወጠን የምንሳደበው እንጂ ኢትዮጵያ ትበተን። ሲጀመር እናንተ ኦሮሞን አትወክሉ። ስለ እውነት ማለት ነው። በእኔ አስተሳሰብ እንዳንድ ግለሰብ የኦሮሞን ሕዝብ እናንተ አትወክሉ። ለምን እንደሆነ ታውቃላችሁ? ቅድሚያ ለኢትዮጵያነት የሚሰጡ ኦሮሞች አሉ። ቅድሚያ ኢትዮጵያ፣ ሲቀጥል ኦሮሞ። ኦሮሞ ተብሎ ሀገር አለ እንዴ? ኦሮሞ ብሔር እንጂ እኮ መጠሪያ አይደለም። ገብቷችሁ ነው? ይህን በምናገረው የኦሮሞ ልጆች ልትቃወሙ ትችላላችሁ፣ ወይም ደግሞ የሌሎች የኢትዮጵያ እንድትበታተን የምትፈልጉ ደጋፊዎች ማለት ነው። ግን ቅድሚያ መስጠት ያለባችሁ ለኢትዮጵያነታችሁ ማለት ነው። ቅድሚያ ለኢትዮጵያ ነው መስጠት ያለባችሁ እንጂ ዝም ብሎ ደርሶ አማራ ነኝ ቢሉት እኮ ዋጋ የለውም።
ሲጀመር ማለት ነው። ቅድሚያ ምን ነሽ ብለሽ ሲጠይቁኝ ማለት ነው ኢትዮጵያ። ቋንቋሽ ምንድን ነው? የራሴን ያደግኩበት ልነግራቸው እችላለሁ። ግን የኢትዮጵያ ዋና international ቋንቋ አማርኛ ነው። እኛ ደግሞ እኛ አማሮች አማርኛ ተናገሩ እያልናቸው አይደለም። አማርኛ ለመናገር ትችላላችሁ። ይሄ ደግሞ ግዳጅ አይደለም። የራሳችሁን ባንዲራ ይዛችሁ መውጣት ትችላላችሁ። ግን ማለት ነው ኢትዮጵያን ለመበታተን ግን ካሰባችሁ እናንተ ትበተናላችሁ እንጂ ማንም ሰው ኢትዮጵያን ለመበታተን አይፈልግም። አማራ እንደራጅ ብንልም ማለት ነው እኛ አማራ እንደራጅ ብለን ብንፈልግም አማራ እንዲደራጅ የምንፈልገው ኢትዮጵያን ለመበታተን ከሆነ ማንም ሰው አይደግፍም። ማንም ሰው ማለት ነው። ማንም ሰውም ሀሳብ አይሰጥም በዚህ ጉዳይ። ግን ካወቃችሁት ኢትዮጵያን ለመበታተን ከሆነ የእናንተ አላማ ማንም የኦሮሞ ሕዝብ የሚደግፋችሁ አይመስለኝም። ወይም እናንተን መሰሎች እዛ አዳራሽ ላይ ስትናገሩ ያንጨበጨቡላችሁ 100 የማይሞሉ ሰዎች ሊሆኑ ይችላሉ እንጂ ሰፊ የኦሮሞ ሕዝብ ይደግፋችኋል ብዬ ለመናገር አልችልም። ለምን እንደሆነ ታውቃላችሁ? እንደኔ ሀሳብ ማንም ሰው አይደግፋችሁም። ስለ እውነት ማለት ነው። የምትበተኑት እናንተ ልትሆኑ ትችላላችሁ። እናንተ እዛ የተናገራችሁ እንትን አዋቂ ነን ባዮች ማለት ነው። አዋቂ ደግሞ አይደላችሁም። አንድ ሰው አንድን ሀገር ሊበታትን ካሰበ ይሄ አዋቂነት ነው እንዴ? ቅድሚያ ለኢትዮጵያነት ነው መስጠት ያለባችሁ። ኢትዮጵያ አይደለንም ብላችሁ የምታምኑ ደግሞ እዛው እናንተ ገደል ግቡ። ኢትዮጵያ አልሆናችሁም፣ እኛ ግዴታ ችግር የለብንንም። ገብቷችሁ ነው? ችግር የለብንንም እኛ፣ ማንም ሰው ችግር የለበትም። አማራም ሆኖ አማራነቱ የሚያስቀድም ከሆነ ይሄ አማራ አይደለም ሲጀመር ማለት ነው። ኢትዮጵያነት የሚለው ከደማችን ውስጥ ያለው ኢትዮጵያ የሚለው ነው ማስቀደም ያለብን። እንዴ እናንተ እንዲህ እንዲህ ያላችሁ ኢንተርኔት ላይ እኮ በጣም አበዛችሁት። አማራ ባንዲራ ማቃጠል ምናምን ምናምን ይሄ ችግር የለውም። ገብቷችሁ ነው። ማንም ሰው ቢያቃጥለው ከምንነቱ ምንም ሊቀነስ አይችልም። ወይም ደግሞ የኦሮሞ ሕዝብ ሆኖ ኦሮሞ ነኝ ብሎ የአማራን ባንዲራ ማቃጠል ማለት ይሄ ለእናንተ ለእኛ ምንም አይመስለንም። ገብቷችሁ ነው። እኛ ተቆጭተን አልናገራችሁም፣ መብታችሁ ነው። ምንም ማለት አይደለም፣ ግን ማንነት ነው ካወቃችሁት ማለት ነው። የሁላችሁ አማራ፣ ኦሮሞ፣ ትግሬ ምናምን ወላይታ ሁሉም ማለት ነው። ይሄ አረንጓዴ፣ ቢጫ፣ ቀዩ የድሮ የጥንት እኛ ሳንወለድ እናንተ አዋቂ ነን ባዮች ሳትወለዱ የነበረ ባንዲራ ነው። ስርዓቱን ሳይሆን የነበረው ግን ባንዲራ ስርዓቱ ሁሉም በሚገዛበት ወቅት ላይ ጥፋት ሊያደርስ ይችላል፣ ወይም ደግሞ አላደረሰም ሊሆን ይችላል። እሱን እናንተና ወይም ደግሞ አዋቂዎችን ብጠይቋቸው መልካም ነው። ግን ማለት ነው ይሄ አረንጓዴ፣ ቢጫ፣ ቀዩ ግን ከጥንት ከጠዋት እስካሁንም የኖረ ነው፣ ለወደፊትም ይኖራል። ለምን? የኢትዮጵያነታችን መገለጫ አረንጓዴ፣ ቢጫ፣ ቀይ ስለሆነ እኛ አማራዎቹ ባንዲራችን እንወዳለን። ቅድሚያ የምንሰጠውም ለኢትዮጵያነታችን ነው። ማንም አማራም ጠይቀው አማራ ነኝ ብሎ የሚናገር አለ? እናንተ ናችሁ ኦሮሞ ነን ብላችሁ የምትናገሩ። ኦሮሞ ማለት ነው አገሩን ይወዳል፣ እኔም እወዳለሁ። ሁላችንም ያለንበት አካባቢያችን ወይም ያደግንበትን አካባቢ ልንወድ እንችላለን። ግን ማለት ነው ቅድሚያ ለኢትዮጵያነት ሳይሰጥ ቅድሚያ ኦሮሞን ላስቀደመ ይሄ ለእኔ ኦሮሞ አይደለም፣ እንደኔ ማለት ነው። ኦሮሞ ሳይሆን አሸባሪ ወይም ደግሞ እንበትናለን ላለው ማለት ነው። እናንተ እየተበተናችሁ ማለት ነው ብትንትኖች ናችሁ፣ ምሁራን ባዩ ግን ሰፊ የኦሮሞን ሕዝብ ግን አይደለም። ለምን እንደሆነ ታውቃላችሁ? እነሱም ሲናገሩ ስለሰማኋቸው እነሱም አልደገፏቸውም በብዛት ማለት ነው። ማለት እንዳለ ማንም አይደግፍም። ኢትዮጵያ ትበተን ብሎ የሚደግፍ ሰው አለ? No, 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 no። ተሳስታችኋል። ይሄ የመሀይምነት ወይም የጠባብነት አስተሳሰብ ነው እንጂ ማንም ሰው ኢትዮጵያ ትበተን ብሎ አይደግፋችሁም። እንደኔ እንደተሰማኝ ማለት ነው። ምሁራን ባዮች ሊበትኗት ፈልገዋል። እኔ ግን ያልተማርኩት መሀይሟ ኢትዮጵያነትን አስቀድማለሁ። ኢትዮጵያነትም ደግሞ እኮራለሁ። ለምን እንደሆነ ታውቃላችሁ? ዘረኝነት አያሰኝም። አማራ ይደራጅ በተባለ ዘረኝነት አይደለም። ዘረኝነት ሳይሆን ኦሮሞ ሚግዛ አማራ ስልጣን አይፈልግም ሲጀመር ማለት ነው። ስልጣን አይፈልግም። የሚፈልገው ምን እንደሆነ ታውቃላችሁ? በነፃ መኖር፣ በኩል መታየት ነው እንጂ ማንም ሰው በማንም ሰው ላብ ሊያድር አይደለም። ከገባችሁ ማለት ነው። አማራ ቢደራጅ ኢትዮጵያን ለመደርመስ ከሆነ አማራ ይበታተናል እንጂ ኢትዮጵያ አይበተንም። ኢትዮጵያ የምትለው ቃል አትለቅም። ገብቷችሁ ነው? ሲጀመር አማራ የኢትዮጵያን መጠናከር ነው የሚፈልገው። ኢትዮጵያን አንድ እንድትሆን ወይም ደግሞ ማንኛውም ህብረተሰብ ኮንሶ፣ ወላይታ ሁሉም እንዳለ አንድ እንዲታይ ነው እንጂ የሚፈልገው። ሲጀመር አማራ ኢትዮጵያዊነትን በጣም ይወዳል። ስለ እውነት ማለት ነው። ማንኛችንም እንወዳለን። ማንኛቸውም ኦሮሞዎችም ሲጠይቁ መጀመሪያ ቅድሚያ ለኢትዮጵያነት የሚሰጡ ሰዎች በብዛት ማለት ነው እንጂ ኦሮሞ ነኝ ብሎ መጀመሪያ ኦሮሞ ሲሰጠው ኦሮሞ ነኝ ካልክ ኦሮሞ ምንድነው ነው የሚል፣ ወይም ደግሞ አማራ ነኝ ካልኩኝ አማራ ምንድነው የሚሉኝ። Hey፣ መጀመሪያ እኮ ለኢትዮጵያ ገብቷችሁ ነው። መጀመሪያ ኢትዮጵያነትና ማስቀደም ያለባችሁ።
ወደ አንድነት የምንመጣ ከሆነ ማለት ነው፣ ወደ አንድነት ብላችሁ የምታስቡ ከሆነ ቅድሚያ ለኢትዮጵያነታችሁ ልትሰጡ ይገባል። ከዛን ደግሞ ማለት ነው ያለውን ስርዓት ለመገርሰስ ከሆነ አንድነት ኃይል ነው ያስፈልጋል። ከዛ ውጭ እንጂ አማራ መደራጀት፣ አማራ ራሱን የቻለ ሰፊ ህዝብ ነው። ገብቷችሁ ነው። አማራ የሚጎዳው ነገር የለም፣ ምንም አይጎዳም። ስለ እውነት ማለት ነው። ለምን እንደሆነ ታውቃላችሁ? አማራ ምንም ምኑ የሚነካበት ነገር የለውም። ግን ሌሎችስ ለሌሎች ማን ነው የሚጮሁላቸው? አማራ ራሴን ካለ፣ ኦሮሞ ራሴን ካለ፣ ያም ትግሬም ራሴን ካለ ለኢትዮጵያ ሌሎች ብሔር ብሔረሰቦችስ ምንድን ነው የሚውጣቸው? ምን ይሆንላቸው? እኛ ሁላችን የየራሳችን ካስቀደም ማለት ነው። ግን እንዲህም ብለን የምናስበው ኢትዮጵያን ለመበተን የምናስበው ብዙዎች ሳንሆን ጠባቦች ወይም ትንሾች 100 ወይም 20 ማንሞላ ነን እንደዚህ ኢትዮጵያ ትበተን ብለው የሚያስቡ ማለት ነው። ኢትዮጵያ ግን አትበተንም። እኛ የፌስቡክ እና የኢንተርኔት አርበኞች እኛ ልንበታተን እንችላለን። እዛ ያለው ሰው ከሆነ ሰላም ማለት ወያኔ እየጨፈጨፈው እንኳን ማለት ነው ሰላም እየኖረ ነው። ወያኔ እየገደለው ሰላም እየኖረ ያለ ህብረተሰብ ነው። ለምን እንደሆነ ታውቃላችሁ? እየሞቱ እነሱ እንኳን እንደዚህ አልተናገሩም። እነዚህ ጥጋበኞች ናቸው እንደዚህ የሚናገሩ፣ ገብቷችሁ? ወይም ደግሞ ከተማረ ሰው የማይጠበቅ፣ ከመሀይም የማይጠበቅ። እኛ የአማራ ተወላጆች ቅድሚያ ለኢትዮጵያነታችን፣ ኢትዮጵያን ለመገንጠልም አንፈልግም ሲሆን ሰውን ወደ አንድነት አምጥተን ስርዓት ለማስያዝ እንጂ ተደራጅተንም እኛ ብንደራጅም ኢትዮጵያን ለመደርመስ የምናስብ ከሆነ በፍጹም አይደለም። አንድነትን ነው የምንፈልገው እኛ፣ ገብቷችሁ ነው? አንድነትን፣ ማንኛውም ሰው እኩል የሆነ አመለካከት ወይም እኩል የሆነ ኑሮ እንዲኖረው ነው እንጂ የሚፈለገው ኢትዮጵያን ለመበተን ከሆነ ሀሳባችን no, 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 no፣ በምንም አይገናኝም። የሰው ልጅ ማለት ነው አፉ ሲከፈት ጭንቅላቱ ይታያል ነው የሚባል። ከተማረ ሰው ይሄ አይጠበቅም። ተማርነን ካላችሁ ከእናንተ ኢትዮጵያን ለመበተን ካሰባችሁ እናንተው ራሳችሁ መሀይም ናችሁ። ገብቷችሁ ነው? መሀይም ያልተማረ ሰው እንኳን እንደዚህ አይናገርም። እና ድንቁርና ነው። ለንደን ላይ የተካሄደው ስብሰባ እኔ ኢንተርኔት አልነበረኝም፣ አላየሁትም። ግን አየሁት ካለፈ በኋላ ማለት ነው። በወቅቱ ስሜትን ብገልጽ እናደር ነበር። ግን እንደ አንድ ሰው ማለት እንደ አንድ ዜጋ እኔ እበልጣቸዋለሁ። እውነት መሀይሞች ናችሁ፣ እውነት እላቸዋለሁ። እናንተ ደግሞ አሁን እነዚህ መሀይሞችን የምትደግፉ ካላችሁ እናንተ ራሳችሁ መሀይም ናችሁ። ለምን እንደሆነ ታውቃላችሁ? ኢትዮጵያ ትበተን ብሎ ማንም ሰው አይደግፍም። ማንም ሰፊ የኦሮሞ ህዝብ፣ ሰፊ የአማራ ህዝብ፣ ሰፊ የትግራይ ህዝብ፣ ማንኛውም አጠቃላይ ኢትዮጵያን ለመበተን አይፈልግም። መበተንማ እኮ ወያኔ 88 ባንዲራ ሰጥቶ በታትኗችኋል እንዴ? መበተን ምን አስፈለገ? አንዴ እኮ እኛ እኮ አንድ ለመሆን እየመጣን ነው እንጂ እኮ አሁን እኮ ያለንበት እኮ ተበታትነናል አይደል እንዴ? እኔ እንደማስበው ኢትዮጵያ ተበትናለች፣ አልተበተነችም ማለቴ አንድ መሆን ነው እንጂ ያቃተን still ሰው አለ ማለት ነው። አንድ ነው። አሁንም ሰው እንደምታስቡት አይደለም። ይቅርታ please share ደውሉ በእናታችሁ። እና ማለት ነው አሁንም ቢሆን አማራ አንድነትን ይፈልጋል። ሌሎች ብሔር ብሔረሰቦችም አሉ እንዴ። እኛ እኮ አማራ ብቻ ስላለን አማራ አይደለም የሚደግፈንን። ማንኛቸውም እኮ ገንዘባቸውን ሰጥተው፣ እውቀታቸውን ሰጥተው፣ ጊዜያቸውን ሰጥተው ለብዙ ነገር እየደገፉን ነው። ገብቷችሁ ነው። ግን እነዚህ የሚደግፉን ሰዎች ለምን እንደሆነ ታውቃላችሁ? አንድነት የሚፈልጉ እንጂ እኛም እኮ ዘረኝነትን የምናንጸባርቅ ከሆነ ማንም ሰው አይደግፈንንም። እኛ በእኛው ብቻ ነው የምንደጋገፈው። ግን መጀመሪያ ኢትዮጵያነትን አስቀድሙ። ገብቷችሁ ነው። ከዛ በኋላ ነው አንድነት የሚባለው። እንደዚህ ከሆነ ታዲያ እናንተ ከዚህም በኋላ እንኳን የተሻለ መንግስት እንኳን ይመጣል ቢባል የትኛው ነው እንደዚህ አሁን ጀምራችሁ እንኳን ስልጣንና ቦታ ሳይለቀቅ እንደዚህ ለስልጣን ለመሽቀዳደም የምትሮጡ እናንተ ኢትዮጵያዊነትን እንዴት ትወክላላችሁ? ኢትዮጵያን የምትበትኑ የምታስቡ ምሁራን ነን ባዮች፣ ታዲያ ማን ነው ምሁሩ? ምሁሩ የት አለ? ምሁር እኮ አይደላችሁም እናንተ። እውነት ኢትዮጵያን ለመበተን ከሆነ ምሁር አይደላችሁም፣ መሀይሞች ናችሁ። ያልተማረ ሰው ይበልጣችኋል። ስለ እውነት ማለት ነው። ይሄን ደግሞ ማንም የኦሮሞ ሕዝብ የሚደግፍ አይመስለኝም። ለምን ሲሆን ጭቁኑን ሕዝብ ከጭቁን ነገር እናውጣው፣ አንድነትን መስርት፣ የተሻለ ነገር እናስብ፣ አንድነት ይምጣ። ካልሆነ ከዛ ውጪ እንዴት ነው ኢትዮጵያን እንበትናለን ተብሎ እንደዚህ ታጨበጭባላችሁ እንዴ? እዛ ላይ እንትን ላይ አዳራሽ ውስጥ የነበራችሁ ሰዎቹ ማለት ነው። እውነት የሚያሳዝነው እነሱ የተናገሩት ሳይሆን እነሱ ሲናገሩ ያንጨበጭባችሁት ነው። አንጨብጫቢ እናንተ ከኋላ አንጨብጫቢ ናችሁ እንጂ እነሱ ሊጠቀሙባችሁ ስለፈለጉ ነው። እና ይሄ ደግሞ ከወያኔ የማይሻል ከወያኔ ያልተሻለ ነገር ነው ያደረጋችሁት። ገብቷችሁ ነው። ስለዚህ ኢትዮጵያዊነትን መጀመሪያ አስቀድሙ። ሀበሻ ናችሁ፣ ደማችሁ አንድ ነው አይደል እንዴ? እናንተና የኛ ደም በምንድን ነው የሚለያየው? መልካችሁ እንደኛ፣ ጸጉራችሁ እንደኛ፣ ማንኛችሁ ማለት ነው። የኦሮሞ እንደዚህ አይነት አመለካከት ካላችሁ እንዴት ነው ነገ እኛ እኮ ስልጣን የአማራ ህዝብ እግዚአብሔርን እላችኋለሁ ስልጣን አይፈልግም። የአማራ ተወላጅ ማንንም ግን የሚፈልገው የድሮ አገዛዝ እንዲመጣ ሳይሆን just የተሻለ ነገር፣ ኑሮ የተሻለ ለመኖር፣ ኑሮውን ለማሻሻል አንድነትን፣ ሰላምን፣ ፍቅርን ነው የሚፈልገው እንጂ እንደዚህ የተቆራረጠ አመለካከት ካመጣችሁማ እኛ እኮ የድሮውን ስርዓት እኮ አይደለም የምንፈልገው። ነገ እኮ ማናችሁም ብትገዙ አማራ ማንም ስልጣን ለመያዝ የሚፈልግ የለም። ግን አንድነትን ግን እንፈልጋለን፣ ኢትዮጵያዊነትን። አዲስ አበባ ልጆች፣ አዲስ አበባ አለ ማንም ሰፊው ህዝብ እንግዲህ የአዲስ አበባ ላይ ያለ የብሔር ብሔረሰቦች መኖሪያ ናቸው። ገብቷችሁ ነው? እነሱ እዛ ያሉት እንኳን ማለት ነው ወደኛ ሊመጡ ስንችሉ እኛ አንድ ስንሆን ነው እንጂ እንደዚህ አይነት የተለያየ የተቆራረጠ ሀሳብ ወደ እናንተ ማን ይመጣል? ማንም አይመጣም። ምሁራን ባዮች ማለት ነው። ምሁርን አይደላችሁም፣ ቀሽም ናችሁ። ምሁራኖች እንኳን አይደላችሁም። ይሄ አሁን የእነሱን ሀሳብ የሚደግፉት እነሱ የራሱ ባንዲራ የሚያቃጥሉ ብዙ ነገር የሚያደርጉ አሉ። የእነሱን ሀሳብ የሚደግፉ ማለት ነው። እኛ ግን የአማራ ተወላጅ ግን የእናንተን ሀሳብ እንደዚህ ማለት የተናገሩትን እንጂ ከኛ ጋር እኮ አንድ የሆነ ሀሳባቸው አለ። እኛ ወደ አንድነት ደማችሁ ደማችን ነው ብለን እንኳን ጎንደር ላይ አረንጓዴ፣ ቢጫ ቀዩን ይዘን የተናገርነ አንድነትን ስለምንፈልግ ነው። ልዩነት ካለ እኮ በእኛ ይብሳል። ግን እኛ አንድነት እንፈልጋለን። ወንድሞቻችን ናችሁ፣ እህቶቻችን ናችሁ፣ ደሞቻችን ናችሁ። አበሻ አይደለንም ብላችሁ ለምትሉት አይደለም። እናንተ ሲጀመር እንዲህ አይነት አማርኛ እንዲህ አይነት የምታወጡት ካፋችሁ እናንተ ኢትዮጵያውያን አይደላችሁም፣ ስለ እውነት ማለት ነው። እኛ ኢትዮጵያዊነትን እንፈልጋለን የምትሉ ከሆናችሁ መጀመሪያ ይሄን የተበጣጠሰ አመለካከታችሁን ቀይሩት። ገብቷችሁ ነው? ይሄ የተመለካከተ ወያኔ እድሜ ልካችሁን እንደጨፈጨፈን ነው የሚኖር አንድነት ከሌለ ማለት ነው። አንድነት ካላመጣችሁ፣ እናንተ ወደ አንድነት መጥታችሁ እንኳን መንግስትን ካልጣላችሁ እንዴት ነው? እንደዚህማ እኮ የመበጣጠስ መጣጠስማ ወያኔ እየበጣጠሰን አይደለ? 80 ምናምን ባንዲራ ሰጥቶ ከፋፍለዋል። ስለዚህ ከዛ የተሻለ ነገር ምን ይመጣል? ስለዚህ የምሁራን ባዮች ደደቦች ናችሁ በእኔ አመለካከት። ለምን ነው ታውቃላችሁ? ኢትዮጵያም ትበተን ብሎ ማንም የኦሮሞ ሕዝብ አይደግፋችሁም። እናንተ ዜሮ ናችሁ። አለቀ። አራት ነጥብ። ዜሮዎች ናችሁ ሲጀመር ማለት ነው። እና ሰፊ የኦሮሞ ሕዝብ እንደዚህ አይነት ሰዎችን ማውገዝ አለባችሁ። ሰላም ይምጣ፣ አንድነት ይምጣ ብላችሁ በመስበክ ፈንታ ግን ተገልብጦ ኢትዮጵያን ትበተን ብላችሁ የምትደግፉ ኦሮሞዎች ካላችሁ ይሄ አንድነትን ወያኔ እንደቀጠቀጠን ይኖራል እንጂ ቦታውን ለማግኘት አትችሉም። እውነት እላቸዋለሁ። ግን አንድነት የሚመጣ ወይም ደግሞ የተጨቆነን ህዝብ አንድ ለማድረግ ከፈለጋችሁ ወደኛ ሀሳብ ኑ፣ እኛ ደግሞ ወደ እናንተ ሀሳብ እንመጣለን። ገብቷችሁ ነው? አንድ እንሁን መጀመሪያ። ከዛ ውጪ ኢትዮጵያዊ ሀበሻ አይደለንም እንደዚህ ምናምን ለምትሉት እናንተን አይመለከትም። ገብቷችሁ ነው? እናንተ እዛው እንደ ፌስቡክ ላይ እንዲህ እንዳላችሁ ነው የምትቀሩት እንጂ ምንም ከፌስቡክ የዘለለ ለውጥ እንደማታመጡ ነው የምነግራችሁ። ለምን ኢትዮጵያ አይደለንም ሀበሻ አይደለንም ምናምን ብላችሁ የምታምኑ በብዛት አላችሁ። አሁን እኔ የምናገረው ላትወዱ ትችላላችሁ፣ ግን የኋላ ግን ሲገባችሁ ኢትዮጵያዊነት፣ ቆይ ኢትዮጵያ ስላልሆናችሁ ምንድን ነው የምትሆኑት? ሀበሻ ፈረንጅ ይቀየር መልካችሁ፣ ደማችሁ ይቀየር፣ ስህተት ነው። እሺ ኢትዮጵያነትን አስቀድሙ መጀመሪያ። አዋቂዎችን ጠይቁ። ምሁራን ተብያችሁም አየናቸው እኮ ለንደን ላይ፣ ሙሉዎችን ግን አይደለም ማለቴ እዛ ላይ ቆመው የተንጨበጨበላቸውን ነው የምናገረው። እዛ ላይ መድረክ ላይ ቆመው የተንጨበጨበላቸው እነሱ እናንተን አይወክሉም ባይ ነኝ እንደኔ አመለካከት። ስለዚህ እነዚህ ደግሞ በተናገሩበት መድረክ ላይ ወጥተው ይቅርታ መጠየቅ አለባቸው። ኢትዮጵያ ማንም እኮ የትግራይም ይሁን የአማራም ይሁን ማንም እንድትበተን እኮ አይፈልግም። አይደለም እንዴ? የሚፈልገው ለውጥን ለማምጣት አንድነትን ለማምጣት እንጂ እንደዚህ ለመበታተን ከሆነ እድሜ ልካችን እንደበታተነን ወያኔ ይቀራል ማለት ነው። ስለዚህ አውግዟቸው። እንደዚህ ብለው ለሚናገሩ ምሁራኖቻችሁ ኢትዮጵያዊነትን ሳያስቀድሙ ለመበተን የሚያስቡ ማውገዝ አለባችሁ። ሰፊ የኦሮሞ ሕዝብ ማለት ነው። እያወገዛቻቸው እያየሁ ነው። ግን ቢሆንም በደንብ መወገዝ አለባችሁ። ኢትዮጵያ ትበተን የምትባል ሀገር የለችም። ስህተት ነው፣ ተሳስታችኋል። ለማንኛውም እነዚህ ኦሮሞን ሕዝብ አይወክሉም ማለቴ ምሁራን ሳይሆኑ መሀይም፣ በእኔ አመለካከት መሀይሞች ናቸው። ምሁራኖች አይደላችሁም። እና ምሁራን ከአንድ ምሁራን ወይም ከሶስት አራት ምሁራን እንደዚህ አይነት ነገር አይጠበቅም። እነዚህ የወያኔ ቅጥረኞችም ሊሆኑ ይችላሉ፣ አይታወቅም። ማለቴ ሰውን ወደ አንድነት እንዳይመጣ ስለሚፈልጉ ሊሆን ይችላል ይህን ሀሳብ ቀድሞ ያንጸባረቁት። እና አሁንም ቢሆን ስለ ዘረኝነት የምናወራ ከሆነ ወይም ደግሞ ስለ መበታተን የምናወራ ከሆነ ይሄ ጥሩ አይደለም፣ አያስማማም። አንድነት ይምጣ መጀመሪያ። እኛ ተናግረናል በብዙ ቦታዎች፣ ወንድሞቻችን ናቸው። ሄደ ቀረ አማራ የሚጎዳው ነገር የለም፣ ስለ እውነት ማለት ነው። ግን ኢትዮጵያን ለመበተን አናስብም። ኢትዮጵያን እንወዳለን። እኛው ራሳችን እንበታተን እንጂ ኢትዮጵያን አንበትንም። ሰፊው ሕዝብ ተሳስቦ እየሞተም እየዳነም እየኖረ ስለሆነ የእነሱን ሀሳባቸው ለነገሩ ብዙም አያዩነንም። እነሱ ደግነቱ እኛን እነዚህ የውጭ ሀገር የሚኖሩት ብቻ ናቸው እንጂ እንደዚህ የሚሉትኝ የዛ ያሉትኝ አያያችሁም፣ አይጠቀሙም። እግዚአብሔር ይስጠው። ወያኔም ኢንተርኔቱን እየዘጋ እንደዚህ የሚያወሩትን አያሰማቸውም። ወያኔም ኢንተርኔትን ስለሚዘጋው አይሰሟችሁም እንጂ ቢሰሟችሁ የኦሮሞ ሕዝብ እንደዚህ ኢትዮጵያን ትበተን ብሎ አይፈቅድላችሁም። እሺ፣ እንደዚህ ፈቀድ የምትሉ ቱልቱላዎች ናችሁ እናንተ ማይም ያልተማራችሁ። እና ልሰድባችሁ አልፈለግኩም፣ ግን እየተናገራችሁት አነጋገር ከዚህ በላይ ያሰድባል። ምሁራን ሳትሆኑ ጠባቦች ናችሁ። ለማንኛውም ብዙ አላወራባችሁ ጓደኞቼ። ዘረኝነትን ላንጸባርቅ አይደለም። ዘረኝነትን ይኸው እየሰማን ነው አይደል? ስለመበታተን ነው የሚወራው። ዘረኝነትን አልፈልግም። ኢትዮጵያዊነትን አስቀድማለሁ። ገብቷችሁ ነው? ሲቀጥል ደግሞ አማራነት፣ የት ነው የተወለድሽ ካላችሁ አማራ እቆረቆራለሁ። ለማንም ብሔረሰብ ልቆረቆር እችላለሁ። ግን ባደግኩበት አካባቢ ደግሞ ጭቁን ካለ አውጥቼ እናገራለሁ። እንደ ራሴ አመለካከት ማለት ነው፣ በሰው አመለካከት አይደለም። እና አሁንም አማራ ይደራጅ ብንል ኢትዮጵያን ለማበታተን ሳይሆን አንድ ለማድረግ፣ ወደ ሰላም ለማምጣት፣ አንድነት፣ ፍቅር፣ ሰላም ሆኖ የድሮ ህዝብ እንዲመለስ እንጂ እኛ እዚህ ጋር ወጥተን አይረባም። መበታተን የምናወራ ከሆነ ፌስቡኩ ይዘጋ እንጂ እናንተ ተበተኑ። ለማንኛውም ናፍቃችሁ ነበር። ስላየኋችሁ ደስ ብሎኛል። በጣም የናፈኳችሁ እውነቴን ነው። ገመዳፍ ምናምን ለምትሉኝ አይደለም። እሺ፣ ለዚህ ለወያኔ ተቃዋሚዎች እንደዚህ ስለመበታተን ለሚያወሩት ምናምን አይመለከትም። ኢትዮጵያዊነት የሚወድ ግን ኢትዮጵያ ለዘላለም ትኑር። ኢትዮጵያን እንወዳለን፣ እናከብራለን። አንድነት ኃይል ነው። መበታተንን ማሰብ የለብንንም። አንድነትን፣ መፈቀርን፣ መዋደድን ብሔር ከብሔር ሳይለያይ አንድ የሆነ አመለካከት መኖር አለበት። ገብቷችሁ ነው? እንደኔ እንደ አንድ ሰው ሳስብ መልካም ነገር ቢኖር ደስ ይለኛል። ክፉ አይደለሁም፣ ስለ እውነት ማለት ነው። ግን ኢትዮጵያ የሚለው ግን ስሰማ ያመኛል። እውነቴን ነው። እና ለዛ ነው ወዳቸዋለሁ፣ አከብራቸዋለሁ። አማራ ብሔር ተወላጆች አሁንም ቢሆን አንድነት ሊኖራችሁ ይገባል። አንድነት ኃይል ነው። በተለያዩ ነገሮች እኛ እንዳንደራጅ የሚፈልጉ አሉ። ማለቴ የሚቀርባቸው ጥቅም ስላለ ያው እሱን ታውቁታላችሁ። እነማን የነማን አካባቢ እንደማይፈልግ ወይም ደግሞ የየትኛው ድርጅት እንደማይፈልግ የአማራ ተወላጅ ያውቀዋል። እኛ ደግሞ ነገ ለራሳችን ቆሞ የሚከራከርልን ያስፈልገናል። ስብስብ ነገ አፍ አውጥቶ እኛ የምናወራው ያልተማርነው ሳይሆን የተማሩ ኃይሎች ያስፈልገናል የምንለው ለመበታተን ሳይሆን የኛም ተቆርቋሪ እንዲኖረን ነው እንጂ ሌላ ነገር በዘረኝነት ወይም በሌላ መልክ ለምታስቡት አይደለም። ግን እንደዚህ አይነት መሀይሞችን ግን ለሚናገሩት ምሁራን ተብለው መሀይሞች እነሱን ሰፊ የኦሮሞ ሕዝብ የኦሮሞ ተወላጆች ብዙ አሉ። በጣም ብዙዎቹ ኢትዮጵያዊነትን ነው የሚወዱ፣ እውነት እላቸዋለሁ። ኢትዮጵያን ያስቀድማሉ። እና ልክ አሁን ደሩ ዘሐረሩ አይታችሁታል። በጣም ወያኔ ምናምን ይሉታል። ግን እሱ ኢትዮጵያዊነትን ነው የሚወድ፣ ኢትዮጵያዊነትን በጣም ያከብራል። እውነት እላቸዋለሁ። አትጥሉት። ደሩ በጣም ምርጥ ሰው ነው። ለምን እንደሆነ ታውቃላችሁ? እስቲል እንኳን ያልሰማሁበት ደሩ ዘሐረሩ ስለ ምንድን ነው የሚባለው ዘር ስለመነጣጠል አውርቶ አያውቅም። ስለ አንድነት ሰውን አንድ ለማድረግ በጣም ነው የሚጥረው። እውነት እላቸዋለሁ። እንደኛ ዘረኝነትን ማንጸባረቅ ሳይሆን ኢትዮጵያዊነትን ማስቀደም አለብን። ስለ እውነት ኢትዮጵያዊነት ማለት ክብር እኮ ነው እንዴ፣ ኩራት እኮ ነው። ኢትዮጵያዊነት ምን ያሳፍራል? እንግዲህ ከጥቁረታችሁ ውጭ አምጦ ነጭ አይለጥፍላችሁም እኮ ኢትዮጵያ ነው አይደለ? ስለዚህ ኢትዮጵያ በምትለው ሂዱ። እንደዚህ ደግሞ አረንጓዴ ቢጫ ምናምን ለምትበጣጥሱ ደግሞ በአሁኑ ሰዓት ላይ ይሰማችሁ ይችላል፣ ግን ነገ ግን ይሰማቸዋል። ለምን እንደሆነ ታውቃላችሁ? ኢትዮጵያዊነት ኩራት ነው። ይሄ ደግሞ የጥንት የጠዋት ባንዲራችን ነው። የማንም ብሔር አይደለም። የማንም ብሔር አይደለም። እና ይሄን ውደዱ። ለምን እንደሆነ ታውቃላችሁ? ውደዱ የምላችሁ የሁላችሁ ማንነት ስለሆነ የማንም የነበረውን ስርዓት ሳይሆን የምናንጸባርቀው ወይም ደግሞ የነበረውን ማንም ሰው የ100 ዓመት ታሪክ ምናምን ተጎድቶም ሊሆን ይችላል ምናምን፣ ነገር ግን ዛሬ ግን ማለት ነው እንደ አዲስ ትውልድ ማሰብ ያለብን አዲስ ነገር ነው ማሰብ ያለብን። አዲስ ነገር፣ አዲስ ሀሳብ፣ አዲስ መልካም ነገር፣ ሰውም ተፋቅሮ የሚኖርበትን ገብቷችሁ ነው። ወያኔ እንኳን ስህተት እያለው እሱን ለማረም የኛ ምሁራኖች ይጥራሉ አይደለ? ስለዚህ እነሱን መደገፍ አለብን ወያኔን እንጂ ስለ መበታተን መበጣጠስ የሚያወሩትን ሰዎች እነሱን ማውገዝ አለባቸው የኦሮሞ ተወላጆች። አሁን ለምሳሌ እንደነ ጂጂ ያለው፣ ጂጂ ነው ጂጂ ምናምን ነገር የምትባል የሆነች እዚህ ጋር ጥርሰ ፍንጭሷ፣ እሷን አልደግፋትም። ለምን እንደሆነ ታውቃላችሁ? ኦሮሞነት ኩራት ነው፣ እውነት ነው፣ ኩራት ነው። ለምን እንደሆነ ታውቃላችሁ? አካባቢዋን ስለምትወድ ነው። አደንቅላታለሁ። ግን ኢትዮጵያዊነቷን የምጠላ ከሆነች ግን ቀሽም ናት። እሷም ልክ እነዚህ ምሁራኖችም የተናገሩት የእሷን ሀሳብ ነው። ገብቷችሁ ነው? እሷ የምታንጸባርቀውን ነገር እዛ ላይ መድረክ ላይ ደገሙላት ምሁራን ነን ባዮች ማለት ነው። እና ልክ እንደዚህ አይነት ጠባብ አስተሳሰብ ያላቸውን የማንም ተወላጆች ምንድን ነው ይባላል ማውገዝ አለብን። ማለት ኢትዮጵያዊነትን የሚወድ ሰውን ጭቁንን ሕዝብ እዛ ውስጥ የሚያወጣ ነው እንጂ ዝም ብሎ ስለ ዘረኝነት የሚያንጸባርቅ እንደዚህ ያሉ አይደለ። አንዳንዴ በጣም ብዙ ነገር እየተከፈላቸው የሚሰሩ ሰዎች አሉ። እንደነሱ አይነት አመለካከት ነው። አሁን አባገዳ ውስጥ ራሱ እንኳን አባገዳ የሚባለው እንኳን ተወልደው እንደ ጂጂ ሲቆረቆሩ አንሰማቸውም። ኦሮሞነቷን ትውደድ፣ እውነት ነው። እኔ አማራነቴን እወዳለሁ፣ አካባቢን ማለት ነው። ኢትዮጵያዊነትን አስቀድማለሁ። ግን ስለወደደች አልጠላትም። ጎበዝ ናት፣ መውደድ አለባት። ኢትዮጵያዊነቷን ግን ስጠላ በቃ ኢትዮጵያ እንኳን ስትል አንድ ቀን ካፏ ሰምቻት አላውቅም፣ ስለ እውነት ማለት ነው። ታስጠላኛለች። ለምን እንደሆነ ታውቃላችሁ? ዘረኝነት ነው የምታንጸባርቀው። ኢትዮጵያ አለ አይደለ? ኢትዮጵያ እንደዚህ አትልም። በቃ የሆነ ሰዎችንን እንዲህ ዘር ከዘር ለማጋጨት የምታደርገው ጥረት አላት እንጂ ማንም ሰው የኦሮሞ ተወላጅ በብዛት በብዛት 100% ማለት እችላለሁ ኢትዮጵያዊነትን ይወዳል። ግን እንደዚህ ኩራት ነው እንደዚህ እንዲህ ነው ምናምን እያለች የምታደርገውን ነገር አልደግፋትም። እና እነዚህ ምሁራኖችም የደገሙላት የእሷን አመለካከት ነው እዛ ላይ ነው ያሳዩላት። ገብቷችሁ ነው ምሁራን ባዮች ማለት ነው። እና የኦሮሞ ሕዝብ አውግዟቸው። እነዚህ አይነት ምሁራኖች ለእናንተም ለወደፊትም አይጠቅሟችሁም። እውነት ማለት ነው። ኢትዮጵያዊነትን ማስቀደም አለባችሁ። ሌላ ነገር ምላችሁ ነገር የለኝም። እንደ አመለካከቴ፣ እንደ ራሴ አመለካከት ያየሁት ማለት ጥሩ ስላልሆነ የተናገሩት ለዛ ነው እንደዚህ ያልኳችሁ። ሌላ ነገር ደግሞ እንዳታስቡ፣ ዘረኝነት ምናምን እንትን አይደለም ማለት። አሁን ለምሳሌ ባንዲራ ምናምን የሚቀዱ ልጆች አሉ። ስለነሱ ስለቀደዱ የኛ የአማራ ተወላጅ ደግሞ መሳደብ የለባቸውም። ለምን እንደሆነ ታውቃላችሁ? አመለካከታቸው በራሳቸው ሰዓት ተቀይሮ አንድ ቀን ኢትዮጵያዊነትን እንደሚወዱ ስለማቅ ማለት ነው። ባንዲራ ስለቀደደች ቅድም የሆነች ልጅ ስቀድ ምናምን የሆነ እንደዚህ ስትሰብር አይቻታለሁ። ግን እነሱን ስለተናገሩ ደርሰን ኦሮሞ ትልቁን ሕዝብ መስደብ የለብንም። ለምን እንደሆነ ታውቃላችሁ? እንደዚህ የሚያደርጉት ትንሽ ጠባብ የሆነ አስተሳሰብ ያላቸው ወደ ራሳቸው እስኪመለሱ እነሱን ዝም ብሎ ወይም ደግሞ እግዚአብሔር ልቦና ይስጣቸው ብሎ ዝም ከማለት ውጪ ስድብ ምናምን ወይም ደግሞ ዘረኝነት ማንጸባረቅ የለባችሁም። ውድ የአማራ ተወላጆች ማለት ነው፣ መሳደብ የለባችሁም። እኛ ባንዲራችን ስለምንወድ ይሄን ባንዲራ ክፉ ሲነካው በጣም ነው የምንቆረቆረው። አንወድም። ለምን? ኢትዮጵያነታቸው ስለምንወድ። ስለዚህ ደርሰን አንድ ሰው ባጠፋው ሁሉን ሰው መናገር የለብንንም። ቅድም የሆነች ልጅ ስላየዋት ነው። እና እሱ ባንዲራ እንጨቱን ስለሰበረችው አረንጓዴ ቢጫውን ብለን እሷንን ይበጥስሽ ቅደሽ ምናምን ማለት ስለተሳደበችም መሳደብ የለብንም። ለምን እንደሆነ ታውቃላችሁ? ከዛ ሰው እነሱ እኛ ከተሳደብን ያ ሰው ከኛ ምን ይማራል? እያበረታታ ነው። ገብቷችሁ ነው? እና መሳደብ የለባችሁም። እወዳቸዋለሁ፣ አከብራቸዋለሁ። ማስተላለፍ የምፈልገው መልእክት ለኦሮሞ ተወላጆች፣ የኦሮሞ ሕዝቦች አሉ እያወገዟቸው ነው፣ ግን በደንብ ማውገዝ አለባችሁ። እንደዚህ አይነት አመለካከት ያላቸው ለንደን ላይ የተካሄደውን ስብሰባ ማውገዝ አለባችሁ። ለምን እንደሆነ ታውቃላችሁ? ኢትዮጵያዊነትን ማስቀደም አለባቸው። ለመበተን የሚያስቡትን እነሱን ደግሞ መጥፎ እንደሆን አመለካከታቸውን እናንተን እንደማይወክሉ መናገር አለባችሁ። ማለቴ አትደግፏቸው፣ አታንጨብጭቡላቸው። ስታንጨበጭቡላቸው ቲፎዞ የበዛ ይመስላቸውና እነዚህ ሰዎች ወደ መጥፎ ነገር ማለት ሰውን አመለካከቱን ለመቀየር ይፈልጋሉ። ስለዚህ ኢትዮጵያ ለዘላለም ትኑር። እወዳቸዋለሁ። ውድ የአማራ ልጆች፣ አጠቃላይ የኢትዮጵያ ልጆች ሁላችሁንም ዘር ከዘር ማጋጨትም ጥሩም አይደለም፣ መጥፎም ነው ማለት ለእኔም ጥሩ አይደለም። ልሳደብ አይደለም፣ ግን የተሰማኝን ነገር ልናገር ነው የመጣሁት እና በቃኝ። ኢትዮጵያ ለዘላለም ትኑር። እቺ መቼም አትፈርስም። መቼም ብትቀዷትም ብትበጭቋትም ብታረጓትም እቺ ግን እቺ ናት። እቺ ባንዲራ የስንት ዓመት ታሪክ ስርዓቱን ሳይሆን ታሪኳ ግን የኢትዮጵያ ታሪክ አረንጓዴ፣ ቢጫ፣ ቀይ ስለሆነ ማለት ነው። የማንኛችንም መለያ ይሄ ስለሆነ እና ምንም ስለተቀደደ ምንም የሚሆን ነገር የለም።
ማንም ሰው ተሰምቶት መሳደብ የለበትም። ይሄን እወዳለሁ፣ ማንነቴ ስለሆነ ማለት ነው። አከብረውም አለሁ፣ በክብር አስቀምጠዋለሁ። ይሄ ባንዲራ ይኖራል እስከ መቼም ማለት ነው። ለማንኛውም አለሁ፣ አልጠፋሁም፣ እመጣለሁ። ሰላም ቆዩልኝ። ወዳቸዋለሁ። ራሳችንን መናገር አለብን። ወጣችሁ ተናገሩ። የኛ ብሔር ተወላጆች ሀሳብ ስጧቸው። Page like በማድረግ ትምህርት የሚሰጧቸውን ነገር ለሚሳደብ እንደዚህ ዘር ከዘር ለሚያጋጭ ሳይሆን ኢትዮጵያዊነትን ለሚወድ ግን ሁሌም ቢሆን ድጋፍ መስጠት አለብን። ኢትዮጵያዊነት ማለት ነው። አመሰግናለሁ። እወዳቸዋለሁ። Bye bye አትሉኝም እንዴ? Bye በሉ፣ ልወጣ ነው። يلا ጻፉልኝ። የለም ዘጋዋችሁ እኔ።